የወገናችን ትዝታ ገዳይ ፍርድ ቤት ቀረበ። በፍርድ ቤቱ ላይ በሰጠው ቃልም ደግሞ ትዝታን መግደሉን አምኗል ማለት ነው። እጅግ ያሳዝናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ያለ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ የቻናሌ ቤተሰቦች ወጥቶ ተመቅረት ይጠብቃችሁ ይጠብቀን ለማለት እወዳለሁ። ለቻናሉ አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ አበረታቱኝ። ዛሬ ስለ ትዝታ እንግዲህ አዲስ የተሰሙ ነገሮችን ይዘን ብቅ ብለናል ማለት ነው። እንግዲህ እንደምታስታውሱት ከዛሬ 6 ወር በፊት እህታችን በአሰቃቂ ሁኔታ ተገድላ ሰው እንኳ እንዳይደርስላት እንግዲህ ሁለቱንም በር ቆልፎ በመውጣት የተሰወረው ገዳይ ከዛሬ ስንት ቀን በፊት በቁጥጥር ስር እንደዋለ እኛም መረጃው እንደደረሰን ለውድ ተመልካቾቻችን አድርሰን ነበር። ያው እንግዲህ ዛሬ በሰማነው ደግሞ ውድ ተመልካቾቻችን የትዝታ ገዳይ ፍርድ ቤት ቀርቦ ቃሉን ሰጥቷል ማለት ነው። እንግዲህ ፍርድ ቤቱ ቀርቦ የሰጠው ቃል ደግሞ እንግዲህ ወገናችንን የሆነችውን ትዝታን ስደት በነበረችበት በግብፅ ካይሮ ሕይወቷን በአሰቃቂ ሁኔታ ገድሏት እንደተሰወረ እንግዲህ ገዳይ አምኖ ቃሉን ሰጥቷል ማለት ነው። እጅጉን ያሳዝናል። ምንም ቢሆን ምን እንግዲህ ከሕግ የሚያመልጥና የሚደበቅ አንድም ነገር የለም ማለት ነው። እንግዲህ ይህ ገዳይ አምኗል መግደሉን። ይህንን እንግዲህ ገዳይ ደግሞ ቀጣይ ደግሞ ፍርድ ቤቱም ተለዋጭ ቀጠሮ ለነሐሴ 17 ሰጥቷል ማለት ነው። ዛሬ በቀረበው ችሎት ግን የሰጠው ያው መግደሉን በማመኑ ብቻ ነው። ቀጣይ ያው እንግዲህ በተቀጠረለት ቀጠሮ ማለትም በነሐሴ 17 ያለው ችሎት ላይ ደግሞ የቀሩትን እንግዲህ ደግሞ ከሱ ቃል ተተንፍሶ ከሱ ቃል ይወጣል ማለት ነው። ለምን እንደገደላት፣ ምን እንዳደረገችው፣ ይህ ሁሉ እንደሆነም ደግሞ በግልጽ በሰፊው የሚናገርበት ቀን ይሆናል ማለት ነው። ይኸውም እንግዲህ ደግሞ በዚህ ላይ እንግዲህ ተጨማሪ ደግሞ እህቷ ለኢትዮጵያ ሕዝብ የምለው አለኝ፣ መልእክት አለኝ ብላ ለኢትዮጵያኖች መልእክት አስተላልፋለች ማለት ነው። ይኸውም እህቷ ያስተላለፈችው መልእክት ምን መሰላችሁ? በመጀመሪያ ለኢትዮጵያን ሕዝብ እጅግ አድርጌ አመሰግናለሁ። በመላው ዓለም ያላችሁ እህት ወንድሞቼ፣ አብራችሁ ላዘናችሁ፣ ለተጨነቃችሁ፣ ለተቆረቆራችሁ ኢትዮጵያውያን እህት ወንድሞቼ ሁሉ ላቅ ያለ ምስጋና አቅርቤያለሁ ስትል ተደምጣለች። ሲቀጥል ለኢትዮጵያኖች እንደዚሁ ደግሞ አደራ የምለው ነገር ቢኖር እስካሁን ከጎኔ ነበራችሁ፣ አሁንም ከጎኔ እንዳትርቁኝ እፈልጋለሁ። ይህ ገዳይ እንግዲህ ፍርዱን እዛው ነፍሷን ባጠፋበት ቦታ እንዲጠየቅልኝ ደግሜ ደጋግሜ መልእክቴን ሳስተላልፍ እገኛለሁ ስትልም ተደምጣለች። ይህን መልእክት እንግዲህ ሶስተኛዋ ማለት ነው ከደጋገመችው፣ ማለትም ከዛስ ምን ያክል ነው በቃ አንቺ ፍርዷን የሚሰጥበት ቦታ ትክክል በቃ እዛው እንደሆን ነው የምትፈልጉት ወይ? ይህንን ነገርስ ከግብፅ መንግስት የሰማሽው ነገር አለ ወይ? የግብፅ መንግስት ነገሩን እንዴት አድርጎ አይቶታል? እንዴት አድርጎ አጢኖታል? ብላ ኢንፎ ሚዲያ interview ባደረገቻት ሰዓት የትዝታ እህት ያለችው እንግዲህ አዎ ብላለች ማለት ነው። እንግዲህ የግብፅ መንግስት ደብዳቤ ጽፎ ለኢትዮጵያ መንግስት አድርሷል ብላለች። ይኸውም ምንድን ነው? ገዳዩ በየትም ቦታ ይያዝ፣ በየትም ቦታ ፍርዱን ማግኘት ያለበት ህይወቷን ያጠፋበት፣ አላግባብ ህይወቷን ያጠፋበት ቦታ ላይ ፍርዱን እንዳገኝ፣ ኢትዮጵያ የሚያዝ በተለያዩ ዓለማት የሚያዝ ገዳዩ ፍርዱን ማግኘት ያለበት እዚሁ ነፍስ አጠፋበት ቦታ ስለሆነ ይዛችሁ ወደዚህ እንዲመጣልን ብሎ የግብፅ መንግስት ለኢትዮጵያ መንግስት ደብዳቤ አስገብቷል፣ ደርሶታል፣ መንግስት ተረድቷል ብላ ይህን ቃል ሰጥታለች ማለት ነው። ምክንያቱም መንግስት የግብፅ ካይሮ መንግስት መጥቶ ሁኔታውን በአካል እንዳየው እንግዲህ ለኢንፎ ሚዲያ መልእክቷን ስታደርስ ነበር የትዝታት ማለት ነው። እንዴት አድርጎ በአሰቃቂ ሁኔታ ህይወቷን እንዳጠፋ፣ እንደ በቃ ቆራርጦ አርዶ ቆራርጦ በቃ እኔ ይዘገንናል ከሚገርማችሁ ነገር። እና በአሰቃቂ ሁኔታ እንደዚህ ገድሎ በጨርቅ ቋጥሮ እንደ ቅርጫ ስጋ ቋጥሮት ከዛ በኋላ የጣቶቿን ወርቆች ብሯን ሁሉ ነገር ይዞ እንደተሰወረ የግብፅ መንግስት እንግዲህ መጥቶ ሁኔታውን ስላየም ነው ይሄንን ደብዳቤ ለኢትዮጵያ መንግስት ያደረሰው ስትል እንግዲህ ለኢንፎ ሚዲያ መልእክቷን አስተላልፋለች ማለት ነው። ድሮም ከጎን የነበራችሁ አሁንም ኢትዮጵያውያኖች እህት ወንድሞቼ እስከ መጨረሻው ከጎኔ እንድትሆኑልኝ ስትል መልእክቷን አጋርታናለች ማለት ነው። በጣም ነው የሚያሳዝነው። እህቴ ምንም የማታውቅ የዋህ የሆነች፣ ቤተሰብ ረጂ፣ የተቸገረን የምትረዳ፣ ሚስኪን የሆነች፣ ብዙ ህልም ያላት፣ ወደ ካናዳ ልትወጣ process የጀመረች እህቴን በአሰቃቂ ሁኔታ እንደዛ አድርጎ ስለገደለ እንደሷ እንዲደረግልኝ ነው የምፈልገው። ምክንያቱም በህግ ባለበት ሀገር እንደዚህ ሁና እህቴ በመሞቷ እሱም እሷ እንደተደረገችው ተደርጎ ፍርዱን እንዳገኝልኝ ስትል ተደምጣለች ማለት ነው። እጅግ በጣም ነው የሚያሳዝነው። እኔ እንጃ ምን አይነት እንደሆነ ይህ ገዳይ ከሷም አልፎ የራሱን የአብራኩን ክፋይም አብሮ ነው ማለት ነው የገደለው። ምክንያቱም ትዝታ ይህ ከተጋቡ ብዙም የቆዩ አይደሉም። ቢገፋ 5 ወር 6 ወር ቢሆናቸው ነው። በዚህ ሰዓት ውስጥ ነው እንግዲህ ህይወቷን አጥፍቶ ሊሰወር የቻለው። የአብራኩን ክፋይ ይዛለች። አሁን እንግዲህ አላህ ብሎት ባትወለድም ህፃኗ እንግዲህ እርጉዝ ሁና ነው እንግዲህ ሴትዮ ማናት ትዝታ ወገናችን ትዝታ የሞተችው ነፍሰ ጡር ሁና ነው። ይህ ገዳይ ሁለት ነፍስ ነው ያጠፋው። እጅግ ያሳዝናል። እና እንግዲህ እንዲሁም ለኢትዮጵያ ፌዴራል እንትኖችም እንግዲህ ምስጋናዋን አቅርባለች ማለት ነው። እነሱ በእንትን ራሱን ሰውሮ ማነው ይቅርታ፣ ራሱን ቀይሮ ሊጠፋ ብዙ ጥረት አድርጓል፣ አልተሳካለትም። ብዙ ፖሊስ ማለት ፌዴራል ፖሊሶች በጣም ክትትል አድርገዋል። በሞተር ሁሉ ሊያመልጥ ሆኖ ሊሰወር መልሶ በጣም ትግል አድርገው በቃ በቁጥጥር ስር አውለውታል። እኔ በጣም ደስ ብሎኛል። ለእህቴ እኔ እውነቴን ነው ዳግም ትንሳኤ ሆኖልኛል ስትል ተደምጣለች ማለት ነው። እንግዲህ ከህግ የሚያመልጥ ነገር የለም። እኛም የበኩላችንን አስተዋጽኦ ለማድረግ ወደኋላ አንልም ማለት ነው። ምክንያቱም እኛ ቤት ስላልገባ አይደለም። እንደዚህ ገዳዮች፣ ጨካኞች እየተበራከቱ በመጡ ሰዓት ለሁላችንም ጠንቅ ስለሆኑ ይሄንን እኛም ቢሆን አጥብቀን ማውገዝ ስላለብን እኛም ከጎንሽ ነን ለማለት እንወዳለን። እንግዲህ አላህ ያጽናችሁ፣ አላህ ያበርታችሁ ለማለት ነው የምንወደው ለትዝታ ቤተሰቦች እንዲሁም ለአድናቂዎቿ እንግዲህ አላህ ሶብሩን ይስጣችሁ ለማለት እንወዳለን። ውድ ቤተሰቦቼ ከሰው ጨካኝ ከሰው አውሬ ወጥቶ ከመቅራት አላሁ ተዓላ ይጠብቃችሁ ይጠብቀን ለማለት እወዳለሁ። እንግዲህ ቀጣይ ደግሞ ያለውን ነገር እንግዲህ ደግሞ ወደ እናንተ ይዘን እንቀርባለን። በአዲስ ቪዲዮ እስከምንገናኝ ድረስ ውድ ቤተሰቦቼ ቪዲዮ like፣ share እያደረጋችሁ በዚሁ ልሰናበታችሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።